ምን አድርጌ ነው? ለእኔ ምን በድዬ ነው? ሳትነግረኝ ሳትነግረኝ አውርቼ ወንድሜ አውርቼ ነበረ፣ አውርቼ ነበረ። ጠዋት አውርተኝ፣ ጠዋት አውርቶኝ፣ ጠዋት አውርቶኝ። ያማል ያማል። ማዲንጎ ማዲንጎዬ መጠሪያ ወንድሜ ናይ ዘይዙር ናይ ዘይዙር አትለየኝም እኮ አትለየኝም እኮ። የኔ ጓደኛ፣ የኔ ጓደኛ፣ የኔ ምስጢረኛ፣ የኔ ምስጢረኛ ወንድሜ፣ እናቴ ልጅ ወንድሜ፣ እናቴ ልጅ አንድ ወንድሜ ጓደኛዬን ልቀብር መጣሁ። ወንድሜን ልቀብር መጣሁ። አባቴን ልቀብር መጣሁ። ወይኔ ወይኔ አባ ዝምታው የኔ ደግ ዝም እንዳልክ ሞት፣ ዝም እንዳልክ ሞት፣ ዝም እንዳልክ ሞት። ሁሉም በሆዱ ሁሉም በሆዱ ዝም እንዳለ ሞተ፣ ዝም እንዳለ ሞተ። ተናገር እስቲ ምን ሆነህ ነው? ምን ሆነህ ነው? ንገረኝ እስቲ ተናገር። ምንድን ነው የሆንከው? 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 ናና የናጫት አጫት እኔን የእናቴ ልጅ የእናቴ ልጅ መኩሪያዬ መኩሪያዬ መጠሪያዬ ወንድሜ ጓደኛዬ ወንድሜ ቤቱን አጨለምከው፣ ቤቱን አጨለመው፣ ቤቱን አጨለመው። ጥሎን ሄደ። ጉድ በሉለት። ኧረ ለማዲንጎ ሲበለን የሚገባው ኧረ አልቅሱለት፣ ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ። ለማዲንጎ እምባ ያንሰዋል፣ ለማዲንጎ እምባ ያንሰዋል፣ ሮባ ያንሰዋል፣ ያንሰዋል። እምባም አላጣለትም፣ እምባም አላጣለትም። ተወኝ ላልቅስለት፣ ተወኝ ላልቅስለት። የት አግኝቶ ሊያወራኝ፣ የት አግኝቶ ሊያወራኝ? ባይሆን ላልቅስለት፣ ባይሆን ላልቅስለት። ለአንዱ ለአንዱ መልኬ፣ አምሳያዬ፣ መጠሪያዬ፣ መጠሪያዬ፣ ጓደኛዬን እኮ ነው ያጣሁት፣ ሚስጥሬን እኮ ነው ያጣሁት። ሮባ ታውቃለህ? ኧረ ና በእናትህ ንገረኝ፣ ምንድን ነው የሆንከው? ምንድን ነው የሆንከው? ምንድን ነው የሆንከው? ወጥተህ ቀረህ ወንድሜ፣ ወጥተህ ቀረህ። ኧረ ጠላቴን ንገረኝ፣ ኧረ ጠላቴን ንገረኝ። ተው፣ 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 ተው። ምንድን ነው የሆንከው? ምንድን ነው የሆንከው? ምንድን ነው የሆንከው? ምንድን ነው የሆንከው? ማዲንጎ፣ ምንድን ነው የሆንከው? ምንድን ነው የሆንከው? ኧረ አይ፣ ተበላው፣ ተበላው ወንድሜ። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ። ኧረ ትንሽ ቆይ። ኧረ ቸኩለሃል የኔ ጌታ፣ ኧረ ቸኩለሃል። እንዴት ብዬ ልቻለው? እንዴትስ ይቻላል? እናቴ ልጅ፣ ወንድሜ፣ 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 የኔ ጌታ፣ የኔ የዋህ፣ የኔ ደግ ወንድሜ፣ ደግ ወንድሜ አርጌ ነው። የት ነው ያለው? ምን አርጌ ነው? ኧረ ወይኔ፣ ኧረ ወይኔ። አንዱ እናቴ።
እና እንደምታፈቅሩት በክብር አሳዩን። ወጣቶች አስተናግደው እንዲቀመጡ አድርጉልን።
ስለ ማዲንጎ ክህሎት።
ነጸብራቁ ውበትና ድምፁ አንድነት ተሰምተው አንድነት ቢበርቁ መግለጥ ጠፍቶ ሚስጥሩን አካቶ ተወርዋሪ ኮከብ በራሱ ነበልባል በራሱ ነዲድ ተቃጥሎ የጠፋ ተወርዋሪ ኮከብ በምናውቀው ሰማይ ነበረ በይፋ። ይህን ታላቁ ገጣሚ ዮሐንስ አድማሱ ከተቀኘላቸው ተወርዋሪ ኮከቦች መካከል የበርካታ አድናቂዎቹን ልብ አስገዛለት። በልብ ወዳጁ ኤልያስ መልካ አቀናባሪነት አይደረግም የተሰኘውን አልበም በ1997 ዓ.ም ለሕዝብ ሲያቀርብ ትንሽ እልፍ ሲሉ እልፍ እየተገኘ ድሃ ነው በልቡ ሞቱን የተመኘ የሚል ስንኝ የቋጠረበትን ትዝታ እንዲሁም ማህሌት፣ ይደነቅ የሚያውቀኝ እና የአልበሙ መጠሪያ የሆነውን አይደረግም የሚለውን ስራውን ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ መሆኑን ያስመሰከረበት ነበር ማለት ይቻላል። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድም የወደደ የሚል ስንኝ ያለው ስወድላት የተሰኘው አልበም በ2007 ዓ.ም ለሕዝብ ሲቀርብ ምነው ዳኛ፣ ጎዳናው፣ ውሰጃት፣ ጎንደር በሚሉ ስራዎቹ የሁላችንም ቀልብ በድምፀ መረዋነቱ ማንበርከክ የቻለ ትልቅ ድምፃዊ ነበር። በተለይ ምነው ዳኛ የተሰኘው ስራው በኦዲዮ ብቻ ዩቲዩብ ላይ 20 ሚሊዮን የሚጠጋ ህዝብ አዳምጦታል።
አባትሽ አላለፈም፣ በስራዎቹ ሕያው ነው። ሁሌም ልትኮሪ ይገባል። ይህንን ሀገራዊ ፍቅር እያየሽ ቀጣይ ዘመንሽን ኮራ እንድትይ እንጂ እንድታዝኚ አይሆን።
ሰላም፣ ስሜ ዲቦራ ማዲንጎ ነው። የማዲንጎ አፈወርቅ ልጅ ነኝ። እናንተ የምታውቁት እንደ አርቲስት ማዲንጎ አፈወርቅ ነው። ለእኔ ግን ባባዬ ነበረ። ማዲንጎ በጣም ደስተኛና አስቂኝ፣ ከራስ ወዳድነት ነፃ የሆነ ደግ ሰው ነበረ። እንደ ባባዬ ደግሞ ልዩ፣ አፍቃሪ እና ትሁት አባቴ ነበረ። ስለ እሱ ሳስብ ሐዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አሟልቶለታልና እግዚአብሔር ይመስገን፣ ነፍሱን ይማረው። አመሰግናለሁ።